ቀራንዮ ላይ ታየ፣
ታየ ታየ፣
በጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ።
እንደው ግን ጋሽ ተስፋዬ ከሰራቸው ስራዎች መካከል እንደው አንድ ሁለት ሶስቱን ባጭሩ በምን ለምሳሌ አሁን ምን ታደርጊዋለሽ ምክንያት አለው የተጻፈበት። ልክ እንደዚህ ምክንያት ኑሯቸው አስገራሚ ምክንያት ኑሯቸው የተጻፉ ታዋቂ ዘፈኖች አሁን እኛ ምንሰማቸው ከጀርባ ያለውን ታሪክ ማናቃቸው አሉ። ከምን ታደርጊዋለሽ እንጀምርና ቢያንስ ሌላ ሁለት ጨምሪልን አጠር አጠር እያደረግሽ።
ምን ታደርጊዋለሽ ድሬዳዋ ይሰራል። ዘፈን ሲሰራ የድሬዳዋ ሙዚቃ ቤት ባለቤት ጠፍቶብኝ ነው። ልጁ እስኪ ስታመጣ ይሰበርባታል። ምን ታደርጊዋለሽ አለ። ምን ታደርጊዋለሽ በዛው ተሰራ።
እንዳሻሽ አድርጌ አንቺን ደስ እንዳለሽ፣ አንቺን ደስ እንዳለሽ፣ አንቺን ደስ እንዳለሽ፣ ፍቅርሽ ካሸነፈኝ ምን ታረጊዋለሽ? ምን ታረጊዋለሽ? ምን ታረጊዋለሽ?
ውባይናማ ደግሞ ያክስቱ ልጅ በጣም ታምራለች። የእናቱ እህት ልጅ በእናቱ ወሎዬ በአባቱ ወለጋ ነው ተስፋዬ። በጣም ነው የምታምረው። ቡና ስታፈላ ምሳ ሰዓት ውባይናማን እሷን እያየ ሰራ።
ውባይናማ ከእግር እስከ ራሷ፣ ውባይናማ ከመላከላቷ፣ ውባይናማ ጥርሷ በተለይ ነው። ውባይናማ ያሰኛል ልጅቷ።
ኮንጎ ደግሞ ሄዶ ከጦሩ ጋር ሲሄድ ተስፋዬን አልቆርጥም እስከ ዘላለም አገኘሽ ይሆናል ጊዜው ቢረዝም፣ ትንሽ ልጅ ሆኖ የ13 ዓመት ልጅ ሆኖ ነው። አስቴር አበበ የዘፈነችውን አንዲት ልጅ ምሳ ሰዓት በዘንቢል ዶሮ ይዛ ትመጣለች፣ መገንጠል አቅቷት። እሱ ምሳ ሰዓት ቤት መጥቷል እና እባክሽን ቶሎ ገነጣጤልኝ ስትል እሱ ቁጭ ብሎ አያትና በጣም ነው የምታምረው። ግንጥልጥል አድርጌ ሰጣት። ፓሪሞድ ፒሊሴ ከምትቀያይሪ፣ ስፒልታኮ ጫማ ከምትደነቅሪ፣ መራመድ አቅቶሽ ከምትወጠሪ የዶሮ አሰራሯን ጠንቅቀሽ ተማሪ።
ፓሪሞድ ፒሊሴ ከምትቀያይሪ፣ እስፒልታኮ ጫማ ከምትደነቅሪ፣ የዶሮ አሰራሯን ባልትናን ተማሪ አይደለም?
አዎ በቃ።
አዎ፣ በዜማ የሚያስታውስልን ተገኘ ማለት ነው። አሁን ስለ ልጅሽ አውሪኝ እስኪ ደግሞ እስኪ።
ይኸውልህ ልጄ እንግዲህ አንድ።
አንድ ልጅ ነው ያለሽ? አንድ ልጅ።
ምንድን ነው መሰለው፣ ያው አንዱ አደራ በሰጠሁበት ቦታ ጠፋ። ግሩሜ እዚህ ወረዳ ነው የሚባለው ቀበሌ 39 ኪነት ውስጥ ይሰራ ነበር 12ኛ ክፍልን እንደጨረሰ። ከዛ ተስፋዬ ከነዲ ያሬድ አስገባው ወስዶ አባትየው አንገቴ የተቆረጠ አይገባም አለ። ያው ተስፋዬ 72 ነው አዲስ አበባ የመጣው። አይገባም ብሎ ሲከለክል ተስፋዬ አስፈትኖ ከ600 ልጅ ሶስተኛ ሆኖ ገባ ግሩሜ። የፈረገውን እጁን ሲያዩ ትንሽ ግሩሜ በቅላትና በቁመና የፈለገውን እንትን ይበሉ ይበል ተባለና ገባ።
አንገቱ ራሱ
ሲማር ሲማር night ይሰራ ነበረ 6 ኪሎ ሙሉ የምትባል ቤት። ከዛ አብነትም ጋር ይሰራ ነበረ። እሱም አለልህ እዚህ እሰጥሃለሁ ሲዲውን። እዛም ይሰራ ነበረ። ከዛም በኋላ ከአቶ አባተ ጋራ አሜንን አብረው ሰሩ። ማን ይጠላል ሰላም ውሎ ሰላም ማደር። ይሄ እንግዲህ በታሪክ የሚያሳዝነኝ ነገር ነው። ማን ይጠላል ሰላም ውሎ ሰላም ማደር፣ ትዳር መያዝ ማን ይጠላል፣ መከበርን ማን ይጠላል የሚለውን ዘፈን ሰርቶ ሳይሰማው አለፈ። በቃ ሳይሰማው አለፈ። ያው ለሰማይም በለው ነው የሰጠው። ባላገሩን የሚያቀናበርለት እሱ ነው። ለማዲንጎ አፈወርቅ ሰራት የሚለውን ሰጥቶታል። አንድ ጉራጌ ልጅ ጠፋብኝ። ግሩሜ ግድ የለው ካሴት ይዘውበት ሲጠፉ ናዝሬት ይዞ ጠፋ፣ ካሴቱን ተወ ታያቸው ይላል። ይሄ ዜማና ግጥም ሙሉ ነው፣ ታያቸው። የአባቴ ታሪክና የኔ ታሪክ ብቻ ይውጣ፣ እኔ ማ ልጅ ነው ልባል ነው የሚለው። ስለዚህ ለማዲንጎ አፈወርቅ እንደገና ለቴዲዬ ጓደኛ ነበሩ። እስር ቤትም ጠይቄዋለሁ፣ ወደዋለሁ በጣም።
ቴዲ አፍሮ ነው።
አዎ።
እሺ።
ለምን ያህል ጥላሁን የማያውቁት ሀገር አይናፍቅም የሚለውን ምን ያህል ጥላሁን ነበር የዘፈነው። እንደገና ግሩሜ ለቴዲ ሰጠው።
ማለት ማን ነው? ጋሽ ተስፋዬ ነበር የጻፈው እሱ?
አዎ፣ ለምን ያህል የሰጠው ተስፋዬ ነው። ከዛ ግሩሜ ደግሞ ለጓደኛው ለቴዲዬ ሰጠ።
ማያውቁት አገር አይናፍቅም፣ በፍቅር አንቺ ነው ሌላ አላውቅም። ምንም እንኳን አይኔ ቢያይም ሌላ፣ የልቤ ሚዛኑ ላንቺ አደላ።
እና ያው ግሩሜ እንግዲህ እንደምታየው በመንገድ ላይ እየቀረ ነው። Night ብቻ በመስራት ነው ከአባትየው ጋር የሚለየው።
እንደው ግን እንደው በዓል ነው፣ እንደው መመለስም አልፈልግም፣ ግን እንደው አንዳንድ ነገሮች እንዲጠሩ እኔ ለራሴ ጋር ያለ ጥያቄ ነው፣ ይቅርታ ይደረግልኝና አብረው ይሰሩ ነበር ከአርቲስት ሰማኸኝ በለው ጋር አይደል?
እኔ ልጄ አላውቀውም። የማርያም ልጅ እሱ ያውቀዋል። ማንም የዘራውን ያጭደዋል። ማንም የዘራውን ያጭደዋል። የግሩሜ ውለታ ቅንብር አስተምሮ፣ ዜማና ግጥም አስተምሮ፣ በቃ ባለሙያ አድርጎ ውለታው ይሄ መሆን አልነበረበትም። በቃ እንደሆነ ሆነ። እግዚአብሔር ያውቃል። እግዚአብሔር ይፈርዳል። ያዳላል እንዴ? እግዚአብሔር ይደለላል እንዴ? በገንዘብ አይደለል፣ በምን አይደለል። እግዚአብሔር ቅን ፈራጅ ነው። ማንም የዘራውን ያጭዳል። ነገር ግን እኔ ለተደረገው ነገር ሁሉ ይቅር ብያለሁ። ምክንያቱም የይቅርታ ዘመን ነው። እኔ መንግስተ ሰማያትን ማጣት ስለማልፈልግ ሆኖም ቢሆን ይቅር ብያለሁ። አብረው ሊሄዱ ነበር እስራኤል ሀገር ሐሙስ ሊሄዱ እንዴ?
ከሰማኸኝ ጋር ማለት ነው።
አዎ፣ ራሱም ያውቃል እኮ ሰሜ ሊሰሩ።
እሺ። ሙዚቃ እሺ።
አዎ፣ አብረው ሊሄዱ ነበረ። ያው ማን ይጠላልን፣ እሱም እንደሰራለት እዚች ላይ እንትን ብሏታል። ግሩሜ ማክሰኞ ተቀበረ። ወንድማችን በሚቀጥለው ሳምንት ቅዳሜ ሄደ። እኔ መረጃው እጄ ላይ ያለኝ ከሙያዬም አንጻር አገኘው ስለነበር ከእስራኤል ቀረጻው አይመጣም፣ ሄዶ መድረክ ሰርቶ ነው የመጣው። ስለዚህ እሱም ልጆች አለው፣ ልጆቹን እግዚአብሔር ይባርክበት፣ ምንም አይንካውን ይቅር ብያለሁ። ሆኖም ቢሆን ነገር ግን ያለታ ምሽት የመሸኛ ነው ተብሎ ነው night ከሰሩ በኋላ መሸኛ ነው ተብሎ አረጋኸኝ ወራሽ ቤት ሄደው ነው ይሄ ነገር የተከሰተው። ምንም ሆነ ምን፣ ምንም ሆነ ምን እኔን አብሮ ቢወስደኝና እልም ብል ኖሮ ተገላገልኩ ነበር። 17 ዓመት ከምቃጠል አረፍኩ ነበር። ልጄ ጓደኛ ከመለካ አረፍኩ ነበር። በአንድ ጎን ደግሞ ሳየው ታሪካቸውን ቤተሰቡ አማኝ ነው። ታሪካቸውን ማንም ይሰራላቸው፣ ማንም የሚያስነሳላቸው ይላለሁ። ይሄ ትውልድ ተሻጋሪ ዘመን ተሻጋሪ አይደለም እንዴ? አይደል እንዴ ጆስዬ?
አዎ አዎ።
ስለዚህ ይሄን ዘመን ተሻጋሪ ስራ የሰራውን የባሌን የልጄን አጽም ካለበት ቦታ ከዮሴፍ አንስቼ ሌላ ቦታ አስቀምጫለሁ። ቀብራቸው አንድ ላይ ነው። የጠቀምኳቸው መስሎኝ ነው። አንድ ላይ ከዮሴፍ አውጥቼ ሌላ ጋር አድርጌዋለሁ። አንተ ዛሬ እኔ ወደ እኔ ስትመጣ እኔ ምንም ነገር አይደለም የተሰማኝ፣ አክብረኸኝ የተስፋዬ ለሜሳ ባለቤት የግሩም እናት በማለት ብቻ ደስ ብሎ መጥቻለሁ። ያለኝን እኔ እሰጣለሁ። ያለችኝን እስከ አምቦ ዩኒቨርሲቲ ያደረስኳት ልጅ ያለች ምረዳት፣ አሁንም የምረዳቸው ልጆች አሉ። በዚችው በማገኛት
ምንድን ነው የምትሰሪው?
ቴሌኮሙኒኬሽን እሰራለሁ።
አሁንም የሰራሽ ነው?
No፣ ሰዎች ሲጠሩኝ አንዳንድ ቦታ እሰራለሁ።
እሺ።
አሁን አንተ ማሰራኝ ቲያትር ምናምን እሰራለሁ። እንዴ ስታይኝ እኔ የቲያትር ሰው ነኝ።
አዎ እኮ ትሰሪያለሽ እንጂ of course በደንብ እያየሁሽ እኮ ነው እንዴ በደንብ አዎ።
Yes፣ ስለዚህ እሰራለሁኝ። ለነዛ ልጆች ለምስኪኖች እረዳለሁ፣ አስተምራለሁ። አሁንም እረዳት ልጅ አለች።
ምንድን ነው መተዳደሪያሽ ግን አሁን ቅድስት?
ጡረታ ነው።
ጡረታ ስንት ናት?
አይ ምን ታደርግልሃለች?
ስንት ናት?
2800
ይገርማል።
በዛችው እኖራለሁ። ግን አንተ ይሄኔ ባለ ይሄ የሚያክል ቤት መቼ ነበረን?
አሁን ይሄ ቀበሌ ቤት ነው።
አንተ አንድ ክፍል ነበረች እኮ፣ ከዛ ነው ወደዚህም የመጣ ነው። በልጄ ሞት ምክንያት ብዙ መሬት ተኝቼ 6 ወር የማገኘው እየመሰለኝ በባዶ እግሬ እየሄድኩኝ አስማ ያዘኝ፣ spinal cord ኤ ተሰበረ። በዛ ምክንያት መንግስት ይህን ቤት ቀይሮ ሰጠኝ፣ እግዚአብሔር ይስጠውና አሁን ደግሞ ትንሽ ልቤን ያመኛል። እስከ ሞት ድረስ ብቻ ታሪኩን ቶሎ ቶሎ ስሩልኝ።
እግዚአብሔርም ይርዳንና አንቺ የምትይውን ነገር ለማሳካት ፈጣሪ ያግዘን ለማድረግ እንሞክራለን። ሁላችንም የምንችለው የአቅማችንን ነገር እናግዝሻለን። በዛውም ተያይዞ ደግሞ ስለ ታሪካቸውም የምናወራበት ፕሮግራም ይኖረናል።
በጣም ጥሩ፣ በጣም ጥሩ።
እንግዲው እውነት ለመናገር እንደው የሰዓቱ እጥረት ባይዘኝ ኖሮ ረዥም ሰዓት ቁጭ ብለን ብናወራ ደስ ይለኝ ነበረ። እንግዲህ ዛሬ በዓል ነው። ትንሽ የሚያሳዝኑ ታሪኮችም ሰማን። ግን በቀጣይ ደግሞ በሰፊው እንገናኛለን ከእናንተ ጋር ወዳጆች ናችሁ። እንግዲህ አንተም በሙዚቃው ዓለም ውስጥ ነው ያለኸው። ያለን የሰዓት እጥረት ባይዘን ኖሮ በሰፊው እናወራለን። በእርግጠኝነት ግን ተነጋግረንም አንድ ሰፋ ያለ ፕሮግራም ሁለቱን የኢትዮጵያ ባለውለታዎችን የሚያስብ ፕሮግራም አብረን ለመስራት ጥረት እናደርጋለን። እንግዲህ ቀደም ሲል ስንመጣ የተለያዩ ስጦታዎች ይዘን መተን ነበር። የበዓል ስጦታ ሀበሻ ቢራ ቤታችን እንደዚህ ያማረ የደመቀ እንዲሆን ስላደረጉልን እናመሰግናለን።
እኔም አመሰግናለሁ።
እንዲሁም ኢስት አፍሪካ ሆልዲንግስ በኢትዮጵያ በጣም ትልቅ የሚባሉ በርካታ የፋብሪካዎች ባለቤት ነው። እንግዲህ ለኢትዮጵያ ሕዝብ ከፋብሪካ ከመስራትም ባለፈ በርካታ ትላልቅ ነገሮችን የማህበራዊ ኃላፊነቶችን የሚወጣ ድርጅት ነው። ዛሬ ወደዚህ ዘመድ ልንጠይቅ ነው ብለን ስንመጣ እኔም በተቻለ መጠን እንኳን አደረሳችሁ እንድላቸው በሚል የምርቶቹን በስጦታ አበርክቶልናል። ኦዚፎም ቀደም ሲል እንደነገርኳችሁ እንዲመቻችሁ ኦዚፎም የስፖንጅ ፍራሽ አበርክቶላችኋል። ማዘርላንድ አግሮ ኢንዱስትሪም የባልትና ውጤቶችን ወደ እናንተ አቅርቧል። አሁን ቀደም ሲል ካመጣነው ስጦታ በተጨማሪ ሌላ ትንሽ ተጨማሪ ስጦታ አለ። እሱን ደግሞ ላበርክት።
እኔ መጀመሪያ ላበርክት።
እሺ፣
በጣም እናትህን ስለምትወድ
እግዚአብሔር ይስጥልኝ። እሺ፣ እውነት ትሆናለች።
እስቲ ልክ ትሆናለች፣
እኔ ምን ኪሎ ትንሽ በጣም ይሆናል እንጂ።
እስቲ ልክ ትሆናለች። እስቲ ዞር አድርገህ
Thank you very much። እግዚአብሔር ይስጥልኝ። ይሄ ጥሩ ማስታወሻ ነው። ደግሞ እንዲህ አይነት ማስታወሻ እኮ የሚለበስ አይደለም፣ በስነ ስርዓት በሚቀመጥ ነው።
በቃ አዲስ ተሰርቶ አይደለም፣ በቃ ታሪክ ስለሆነ እሺ፣ አምጣ ጥፍጥፍ ላድርግልህ።
ታሪክ ነው እኮ ይሄ። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። እሺ እሺ እሺ።
እንዴ ጥፍጥፍ ነው ያደርግልሃለሁ።
እንግዲህ ቀደም ሲል ካመጣነው ስጦታ በተጨማሪ ለበዓል ስንመጣ የሁል ጊዜ አጋራችን ቡና ኢንተርናሽናል ባንክ እንግዲህ የባንክ ብቻ ሳይሆን በማህበራዊ ስራዎች ላይ ተሳታፊ ነው። እኛም በሄድንባቸው የኢትዮጵያ ውለታ የሰሩ ወገኖቻችንን ስንጠይቅ እናመሰግናለን ብሎ መልካም በዓል በማለት ላለፉት በርካታ ዓመታት ከኛ ጋር እየሰራ ያለ ድርጅት ነው። በዚህ አጋጣሚ ላመሰግን እወዳለሁኝ። ቡና ኢንተርናሽናል ባንክ ለበዓሉ ስጦታ ይሆን ዘንድ የ5,000 ብር ስጦታ አበርክቶልሻል።
እሺ፣ በጣም አመሰግናለሁ፣ አመሰግናለሁ። እሺ፣
እንዲሁም ቀደም ሲል እንደነገርኳችሁ ኦዚፎምም አዲስ የፍራሽ ፋብሪካ ነው። በቅርቡ አዳዲስ ምርቶቹን ይዞ እየመጣ ያለ ትልቅ company ነው። ያው ከአውስትራሊያ ነው መጥተው እዚህ invest ያደረጉት ይህንን ትልቅ ፋብሪካ። ስለዚህ እነሱም አቶ መስፍን ሰበከ በኦዚፎም ባለቤትና ስራ አስኪያጅ ናቸው። እሳቸውም የ5,000 ብር ስጦታ ለቤተሰቡ አበርክተዋል።
አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ፣
እንዲሁም የኢስት አፍሪካ ሆልዲንግስ በጣም ትልቅ ድርጅት ነው። ትልቅ በርካታ ፋብሪካዎች ያሉት company ነው። አቶ ቡዛየው በጣም ትልቅ ሰው፣ በጣም ለኢትዮጵያ ትልቅ አስተዋጽኦ የሚያደርግ ትልቅ ሰው ነው። በዚህ አጋጣሚ እሱንም ያለኝን ክብር መግለጽ እወዳለሁኝ። ለበዓል ልዞር ነው ስለው እንዴ አንተ ብለኸኝማ ብለው እንደገና ቀደም ሲል ካደረጉ ስጦታ በተጨማሪ የ5,000 ብር ስጦታ ለበዓል እንዲሆን ለቤተሰቡ አበርክተዋል።
አመሰግናለሁ፣ አመሰግናለሁ።
የሚሰማችሁ ስሜት ካለ፣ መልእክት የምታስተላልፉት ካለ የፕሮግራሙ ያው የሚቀጥለው ቀብዱን እንዳስያዝኳችሁ ሆኖ ቀጣዩ ነገር እንዳለ ሆኖ አሁን ግን የተሰማችሁ ነገር የምታስተላልፉት መልእክት ካለ ለሶስታችሁም አጠር አጠር ያለ ጊዜ እድል ልስጣችሁ።
እነዚህ ወገኖቼን እኔ በጣም አመሰግናለሁ። ታሪክ እየሰሩ ስላለ ማለት ነው። እኔ ደሞችን የሰጡኝን የእህቴም ልጆች አሉ የማሳድጋቸው የሚማሩ አሉ በቤቴም ውስጥ እነዛንም የማስተምርበት የምረዳበት ነው። በአንዳንድ ትምህርት ቤትም ኮሚቴ ሆኜ እሰራለሁኝ። የሚስኪን ልጆች ከኔ ባስ ያሉትን የምረዳበት ነው። ስላደረጉልኝ ነገር አመሰግናለሁ። የዘሩትን ይጨዱ።
አሜን
አንተ ደግሞ ለዚህ ያነሳሳህን እግዚአብሔር ወደህ አይደለም ከላይ አነሳስቶ ስለሆነ እግዚአብሔር ይባርክህ፣ ትውልድህ ይባረክ፣ ዘርህ ይባረክ፣ ጎዳና የተቃና ይሁን።
አሜን አሜን
በጣም አመሰግናለሁ።
ጆስዬ በጣም አመሰግናለሁኝ። በጣም ጥሩ፣ እድሜውን ጤናውን ይስጥህ። ሰው ትወዳለህና ሰው ይውደድህ፣ ሰውን ታከብራለህና ሰው ያክብርህ።
አሜን አሜን
ከእድሜው ከጤናው ጋራ ልክ አሁን የመሰልከኝ እኔ የወንድሜን ልጅ ግሩምን ነው እየመሰልከኝ ያለኸው። አሁንም ዛሬም ወደፊትም ኖረህ እንዳይህ እድሜና ጤናውን ይስጥህ ልጄ። ተባረክ፣ ብሩክ ሁን፣ የተባረከ ቦታ ዋል፣ የተቀደሰ ቦታ ዋል።
አሜን አሜን።
አሁንም ከጉድጓድ እያወጣህ የምታይ ልጅ ነህና እሱ መድኃኔዓለም በመልካሙ ይይህ። ኑሮም አልያዝክ ከሆነ እኔ ነኝ የምትለዋን ኑሮ ይስጥህ። ወንድሜ፣ ልጄ፣ ጓደኛዬ የሚለውን ህይወት ይቀላቅልህ።
እኔ እድሜ በላይ ኑር። ለምን ሺህ ዓመታት ነው። በጣም ደስ ይለኛል። እግዚአብሔር ይስጥልኝ። ሁላችንም ያቆየን፣ ኢትዮጵያን በሰላም ያኖራት።
አሜን።
አዎ በሰላም ያኖራት። ጠላቶቿ ብን ይበሉ እንደ ጉም። በቃ ይኸው ነው።
ያው እንደነገርኩህ ወደ ኋላ እንዳልመልስ የተስፋዬ ታላቅ እህት አጠገቤ ባለመኖሯ ከነ ልጆቿ ይሄንን ምስጋና ወንድማችንን ትልቅ ታሪክ ሰራሽለት ስለሚሉ በአጠገቤ ስለሌሉ ይሄ ምስጋና በእነሱም ስም ይድረስህ ላንተ፣ በተስፋዬ እህት ልጆች፣ በተስፋዬ እህት ስም፣ በአጽማቸውን ስም ይድረስ።
አሜን።
በቃ ጆሲ የምለው ነገር የለኝም።
አመሰግናለሁ። እግዚአብሔር ይስጥልኝ፣ እድሜና ጤና ይስጥልኝ። እንግዲህ በቀጣይም እንግዲህ ያሰብሻቸው ሀሳቦች እንዲሞሉ እኛ የምንችለውን ነገር እናግዛለን። ያው የኢትዮጵያ ሕዝብም ያው በጣም ምርጥ ሕዝብ እኮ ነው የኢትዮጵያ ሕዝብ እና እግዚአብሔርም ረድቶን የምታስቢያቸው ነገሮች እንዲሳኩ የምንችለውን ነገር እናግዛለን። መልካም ምኞቴንም እገልጻለሁኝ። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። በቀጣይ ግን እንደምንገናኝ ተስፋ አደርጋለሁኝ። እግዚአብሔር ይስጥልን፣ እድሜና ጤና ይስጥልኝ። መልካም በዓል።
በቀራንዮ ላይ ታየ፣
ታየ ታየ፣
በጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ።
የነበረን የበዓል ቆይታ በጣም ጥሩ ነበረ። እግዚአብሔር ይስጥልን። መልካም በዓል።
እኔም በጣም አመሰግናለሁ ጆስዬ።
እሺ፣ መልካም በዓል።
ከብሮ ቆዩን ከብረው በ30 ጠምዶ፣ ከብሮ ከብሮ ቆቆ በ30 ጠምዶ፣ ወሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ ወሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ።
በቀራንዮ ላይ ታየ፣
ታየ ታየ፣
በጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ።